ቅዱስ ጳውሎስንም እናውቀዋለን፣ እናንተ እነማን ናችሁ? በታላቂቷ በአርጤምስ ላይም ነው የመጣው፣ በእሷ ክብር ላይ ነው የመጣው ብሎ አነሳሳቸው። ርትዕት የምትለዋን ስም ኦርቶዶክስ በሚል የክህደት ቃል አርጤምስ የሚሏት ጣዖት ነች። በቅዱስ ጳውሎስ ዘመን ታላቅ ቤተ መቅደስ የነበራት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አምላከ ቅዱሳን ቅዱስ እግዚአብሔር ፈጣሪ ኩሉ ዓለም መጋቤ ኩሉ ዓለም አኃዜ ኩሉ ዓለም ለከ ይደሉ ክብር ወስብሐት። እግዝእትነ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ እመ ምሕረት ቤዛዊተ ኩሉ ዓለም ለኪ ይደሉ ክብር ወስብሐት። ኦ ብርሃነ መስቀሉ ኃይልነ ትእምርተ መዊእነ ዘተሰቅለ ቦቱ መድኅነ ዓለም ከመ ይስድዶሙ ለአጋንንት ለከ ይደሉ ክብር ወስብሐት። ቅዱሳን ኩልክሙ በበዕበያቲክሙ ወበበ ክብርክሙ ለክሙ ይደሉ ክብር ወስብሐት። እፎ ሀለውክሙ ውሉደ ርትዕት ተዋሕዶ ምእመናን ወውሉደ ኢትዮጵያ። ለዛሬው ዕለት ለመማማሪያ የያዝነው ርዕስ ደሚጠር ይላል። ደሚጠር የኢትዮጵያ ጠላት፣ ደሚጠር ኢትዮጵያን ያሰረች ጣዖት። በዚህ ኃይለ ቃል ላይ መሰረት በማድረግ የዛሬውን ትምህርት እንማማራለን። ለእኔ ተናጋሪውን አንደበት ለእናንተም ሰሚ እዝለ ልቦናን ቅዱስ እግዚአብሔር ያድለን። ይህንን ቃል ለማንሳት ከመጽሐፍ ቅዱስ ክፍል ከሐዋርያት ሥራ ስለ ቅዱስ ጳውሎስ ከሚዘክረው ክፍል ላይ ከምዕራፍ 19 ከቁጥር 24 ላይ የሚገኘውን አረፍተ ነገር አነባለሁ። እንዲህ ይላል። ብር ሰሪ የሆነ ድሜጥሮስ የሚሉት አንድ ሰው የአርጤምስን ቤተ መቅደስ ምስሎች በብር እየሰራ ለአንጥረኞች እጅግ ትርፍ ያገኝ ነበር። ብር ሰሪ የነበረ ዲሜጥሮስ የተባለ አንድ ሰው ለአንጥረኞች እጅግ ትርፍ ለአንጥረኞች እየከፈለ እጅግ ትርፍ ያገኝ ነበረ። የሚሰራው ስራ ምንድን ነበረ? የአርጤምስን ቤተ መቅደስ ምስሎች ይቀርጽ ነበር። ይህ ጊዜ ቅዱስ ጳውሎስ ዓለምን በሚሰብክበት ጊዜ፣ በመድኃኔ ዓለም ብስራት ዓለምን በሚመላበት ጊዜ የተነሳ ሰው ነው። ይህ ዲሜጥሮስ የተባለ ሰው ቅዱስ ጳውሎስ ታላቅ የሆነ ትምህርቱን በሚያስተምርበት ሰዓት፣ ጠንቋዮች ሳይቀሩ ንስሐ በሚገቡበት ሰዓት ነበር ይህ ክስተት የተከናወነው። ይህ በእንዲህ እንዳለ በእኛ ዘመን ደግሞ እንዲሁ እንደምናውቀው ዲሜጥሮስ የሚለው ስም አዲስ አይደለም። የኢትዮጵያ የዘመን አቆጣጠር ዲሜጥሮስ ያሰላው፣ ዲሜጥሮስ ከሰማይ ያገኘው ባሕረ ሐሳብ የተባለ እንደሆነ የኢትዮጵያ ቤተክርስቲያን የምትሰብከው ስታስተምረው የነበረ ነው። ይህንን በሁለቱም ጎን ከቅዱስ ጳውሎስ አንጻርም በዘመናችን ካለው ከዚህ የዘመን አቆጣጠርም አንጻር ዲሜጥሮስ የሚለው ስም ከየቱ ጎን እንደሚቆም፣ ከቅዱስ ስራ ጎን ይቆማል ወይስ ከርኩስ ስራ ጎን ይቆማል የሚለውን እንመለከታለን። ቅዱስ ጳውሎስ ድንቅ የሆነ ማዳን እየፈጸመ ትምህርቱንም እያስተማረ የጣዖታትን ነገር እያፈራረሰ በሚያስተምርበት ወቅት ቅዱሳን ደቀ መዛሙርትን ባገኘበት ሰዓት፣ ይህም በቆሮንቶስ ሳለ ይላል በምዕራፍ 19 ላይ ቅዱስ ጳውሎስ አንዳንድ ደቀ መዛሙርትን አግኝቶ ነበር። እኒህ በቅዱስ ዮሐንስ መጥምቅ የተጠመቁ ነበሩ የንስሐን ጥምቀትን። ከዚህም በኋላም ቅዱስ ጳውሎስ በመድኃኔ ዓለም ስም ያጠምቃቸዋል። ካጠመቃቸው በኋላ መንፈስ ቅዱስ በላያቸው ይወርዳል። ይህንን ታምርና ሌሎችንም በማየት በዚያን ጊዜ የነበሩ ጠንቋዮች፣ ቅዱስ ጳውሎስ በሚሰራቸው ተአምራት ያመኑ ጠንቋዮች፣ ደብተር ገላጮች፣ እድል ወሳጆች፣ መናፍስት ጠሪዎች የቅዱስ ጳውሎስን ስም ተጠቅመው መናፍስትን ለመገሰጽ ሞክረው ነበር እና መናፍስት ያሉባቸውን ሰዎችም ሄደው ቅዱስ ጳውሎስ በሚያመልከው በመድኃኔ ዓለም ስም እያሉ መናፍስትን ለመገሰጽ ሞክረው ነበር። አጋንንቱ እርኩሳን መናፍስቱ ግን በመድኃኔ ዓለም እናምናለን፣ ቅዱስ ጳውሎስንም እናውቀዋለን፣ እናንተ እነማን ናችሁ ብለው እርኩሳን መናፍስቱ እኒህን መናፍስት ጠሪዎች ቀጥቅጠዋቸው፣ አሳደዋቸው፣ ደብድበዋቸው አሳፍረዋቸዋል። ይህንንም ሕዝብ በማየቱ ብዙ አስማተኞችና ጠንቋዮች ንስሐ እየገቡ ወደ ቀናችው ሃይማኖት በመድኃኔ ዓለም ስር ንስሐ እየገቡ እየተጠመቁ ቅዱስ ጳውሎስን ተከትለውታል። ይህ በሚደረግበት ጊዜ ነው እንግዲህ ቅዱስ ጳውሎስ ጠንቋዮች ሳይቀሩ በንስሐ እንዲመለሱ በሚያደርግበት ሰዓት ነው ዲሜጥሮስ የተባለው ይህ ብር ሰሪ ለአርጤምስ ቤተ መቅደስ ለዚች ጣዖት ዘብ የቆመ ሰው በቅዱስ ጳውሎስ መንገድ ላይ የቆመው። አቋቋሙም እንዴት ነው ካልን አንጥረኞቹን ከእርሱ ጋር አብረው ይህንን ምስል የሚቀርጹትን ይሰበስባቸውና አትሰሙም ወይ? ይህ ቅዱስ ጳውሎስ የተባለ ሰው በኤፌሶን ምድር ብቻ አይደለም፣ በእስያም ብቻ አይደለም፣ በመላው ዓለም እኛ የምንሰራቸው ምስሎችና ቅርጾች አማልክት አይደሉም እያለ እየሰበከ ሕዝብንም እያስተማረ እያነቃ እንደሆነ አታዩምን? ይህ በእኛ በእንጀራችን በገንዘባችን ላይ ነው የመጣው። በገንዘባችን ብቻ አይደለም፣ በታላቂቷ በአርጤምስ ላይም ነው የመጣው፣ በእሷ ክብር ላይ ነው የመጣው ብሎ አነሳሳቸው። ከዚያም ሕዝቡን ሁሉ አወኩት። ይህንን በተናገሩ ጊዜ ሕዝቡ ሁሉ ተሰበሰበ። በዚሁ በምዕራፍ 19 ከቁጥር 32 ላይ ደግሞ እንዲህ የሚል ኃይለ ቃል አለ። በጉባኤው ተሰብስበው እንግዲህ አንዲት ተውኔት የሚፈጸምባት ቦታ ነበረች። በዚያ ህዝብ ሁሉ ተሰበሰበ። በዚህ በተሰበሰበበት ቦታ በዚህ በጉባኤው ድብልቅልቅ ሆኖ የሚበልጡስ እንኳ ስለምን እንደተሰበሰቡ አላወቁም ነበርና ይላል። ዲሜጥሮስ ይህንን ነገር ጠንስሶ ቢያመጣም አብዛኛው ህዝብ ግን ጩኸት ሰምቶ የሚጮህ፣ ተቃውሞ ሰምቶ የሚቃወም ያለ ምክንያት የቆመ ነበረ። ወደዚህ እንመለሳለን፣ ወደ ዘመናችን ባህረ ሐሳብ የዲሜጥሮስ ዘመን አቆጣጠር። አዎ አሁን በቤተ ክርስቲያን መስታወት ነው፣ ቅዱስ ነው እየተባለ ስለሚጠራው አባት ሚስጥር ለማየት እንሞክራለን። አዎ በቅድስት ቤተ ክርስቲያን 12ኛው ሊቀ ጳጳስ ዘእስክንድሪያ ተብሎ የሚታወቁት ዲሜጥሮስ ከእሳቸውም በኋላ የመጡትን ሁለቱንም እጠቅሳለሁ ከትምህርታችን ጋር ተያያዥነት ስላለው ማለት ነው። 13ኛው ሊቀ ጳጳስ ዘእስክንድሪያ ሄርኪለስ ይባላል። 14ኛው ደግሞ ሊቀ ጳጳስ ዳዮናይሰስ ዘእስክንድሪያ ይባላሉ። የሰው ግብሩና ስሙ አንድ ነው፣ መግጠም አለበት። ስሙ ስራውን የሚገልጽ መሆን መቻል አለበት። ጻድቁ አቡነ ተክለ ሃይማኖትን እዩዋቸው። አቡነ ተክለ ሃይማኖት፣ ተክለ ሃይማኖት፣ የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ስማቸውና ግብራቸው መስማማት አለበት። ስም ከስራ ጋር ካልተግባባ፣ ካልተዋደደ፣ አንድ ካልሆነ ሊሆን አይችልም። በጣዖትም እንቁም፣ በቅዱሱ በእግዚአብሔር መቅደስም እንቁም፣ ስማችን ስራችን ጋር የተግባባ መሆን መቻል አለበት። ይህንን ያጠናክርልን ዘንድ አዎ ስም ከተነሳ አይቀር አብዛኛው የርትዕት ተዋሕዶ ሃይማኖት ስሞች የተቀየሩት በግሪክ ቋንቋ ነው። ርትዕት የምትለዋን ስም ኦርቶዶክስ በሚል የክህደት ቃል ተቀይሯል። የመድኃኔ ዓለም የአምላካችንን እውነተኛ ስሙንም ገና እንደማናውቅ እናውቃለን። ክርስቶስ የሚለው የተቀባ ንጉሥ መሆኑን እናውቃለን። ይህ የግሪክ ቋንቋ ነው፣ የግሪክ ስርዋጽ ነው። ልክ እንደዚሁ ደግሞ አሁን ያነሳነውን የዲሜጥሮስን ስም ለማየት እንሞክራለን።
በግሪክ 12 ጣዖታት አሉ። በጥንት ጀምሮ የሚመለኩ 12 ጣዖታት አሉ። እነዚህም አንደኛው ዚየስ የሚሉት ጣዖት ነው። ይህ ጣዖት የአማልክቱ ጌታ ብለው ነው የሚጠሩት። ሁለተኛው ደግሞ ፖሳይደን የሚሉት ጣዖት ነው። በባህር ላይ የሰለጠነ ጣዖት ነው። ሶስተኛው ሄራ የምትባለው ጣዖት ስትሆን የአማልክት ንግስት ብሎ ነው የሚጠሯት። አራተኛው አቲና የሚባለው ጣዖት ነው። የእውቀት፣ የውጊያ፣ የቅርጻ ቅርጽ ጣዖት ነው። ሰው ይህን ሲፈልግ የውጊያን ነገር የቅርጻ ቅርጽ ጥበብን ሲፈልግ አቲና የሚሏትን ጣዖት ያመልካል። ቀጣዩ አምስተኛው አፖሎ የሚሉት ጣዖት ነው። የሙዚቃ፣ የግጥም፣ የሕክምና ጣዖት ነው። ስድስተኛ ኤረስ የሚሉት ጣዖት ነው። ይህ ደግሞ የጦርነትና የአመፅ ጣዖት ነው። ከዚያም አፍሮዳይት የሚሉት ጣዖት አለ። የፍቅር፣ የውበትና የምኞት ጣዖት ናት። ከዚያም ሄፊስተስ የሚባለው ጣዖት የእሳት፣ የብረት ስራና የቅርጻ ቅርጽ ከብረት ስራ ጋር የተያያዘ ቅርጻ ቅርጽ ጣዖት ነው። ቀጥሎም ሄስቲያ የምትባል ጣዖት በልብ ላይ የምትነግስ ጣዖት ብለው የሚያምኗት ናት። ከዛ ሄርሚስ የሚሉት ጣዖት አለ። የአማልክት መልእክተኛ፣ የንግድ ጣዖት፣ የሌቦች ጣዖት ናት። ከዛም ዳዮናይሰስ የሚባለው ጣዖት አለ። ይህ ጣዖት የወይን፣ የፌስቲቫል፣ የደስታ ጣዖት ነው የሚሉት። በመቀጠል አርጤምስ የሚሏት ጣዖት ነች። በቅዱስ ጳውሎስ ዘመን ታላቅ ቤተ መቅደስ የነበራት የዱር እንስሳት የአደን ጣዖት ናት። ከዚያ በመጨረሻ ደግሞ ደሚጠር የሚሏት ጣዖት ናት። ይህች የግብርናና የእህል ምርት የማግኛ ጣዖት ናት። እንግዲህ እነዚህ 12 ጣዖታት በግሪክ ላይ የነበሩ ጣዖታት ናቸው። አሁን ስማቸውን ስዘረዝር ከእነዚህ ውስጥ ቢያንስ ሶስቱን ታስተውላላችሁ። አርጤምስ የሚለውን ከቅዱስ ጳውሎስ ብስራት ጋር ከቅዱስ ጳውሎስ ጋር የተያያዘች እንደሆነች፣ ቅዱስ ጳውሎስ ይዋጋት የነበረች ጣዖት እንደነበረች፣ ዲሜጥሮስ ዘብ የቆመላት ጣዖት እንደነበረች ታስተውላላችሁ። ከዚያም ቅድም የኢትዮጵያ ተዋሕዶ ቤተክርስቲያን 12ኛ፣ 13ኛ እና 14ኛ ብለው የጠሯቸው ውስጥ 13ኛ እና 14ኛው ሊቀ ጳጳሳት ዲዮናይሰስ እና ሄርኪለስ ይባላሉ። ከሱ ውስጥ አንዱ ዲዮናይሰስ ነው። ዲዮናይሰስ የጣዖት ስም ነው። ሄርኪለስ ደግሞ የሚለው ዘውር ያለ ቢሆንም ሄራ ከሚሏት የአማልክት ንግስት ከምትባለው ጣዖት ነው። ሄራክለስ ማለት የሄራ ግርማ፣ የሄራ ጣዖት ግርማ ማለት ነው። ስለዚህ ሁለቱ ሊቀ ጳጳሳት የያዙት የጣዖት ስም ነው። 12ኛው ሊቀ ጳጳስ ዴሜጥሮስ። ዴሜጥሮስ ደግሞ መነሻው መጨረሻ ላይ ከጠቀስነው ደሚጠር ከምትባለው ጣዖት ነው። ደሚጠር የግብርናና የእህል ምርት ጣዖት። ያው በጣም ያሳዝናል። የቅድስት ቤተክርስቲያን የታላቂቱ ቅድስት ቤተክርስቲያን ሊቀ ጳጳሳት ተብሎ የተቀመጡት በታሪክ የተጻፈልን የአባቶች ስም ከጣዖታት ስም ጋር የተያያዘ መሆኑ ያሳዝናል። በዚህ ዘመን የቅድስት ሀገር ኢትዮጵያ ትንሣኤ በሚበሰርበት ጊዜ የቅድስት ሀገር ኢትዮጵያ ትንሣኤዋ ያለ ዘመነ ሄኖክ እንደማይሆን በንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ሲበሰር የሰማይ መልእክት ሕዝቡ ሁሉ እንዳይቀበል የሆነው የኢትዮጵያ ዘመን አቆጣጠር ትክክለኛው የዲሜጥሮስ ነው ተብሎ ሕዝቡ ሁሉ ስለሚያምን ነው። ይህ ባህረ ሐሳብ የተባለ 365 ቀን አንድ አራተኛ ብሎ የሚቆጥር ዴሜጥሮስ የቀመረው እሱ የተቀበለው ተብሎ የሚባለው ከጣዖት ጋር የተያያዘ ነው። የነቢየ እግዚአብሔር ቅዱስ ሄኖክ ዘመን አቆጣጠር ግን በመጽሐፍ ቅዱስ ላይ የተቀመጠ የተጠነቀቀ 364ቱ ቀን በሰማይ ጽላት የተጻፈ ነው። የሕዝብ ሁሉ ዓይን እንዳይ ጆሮ እንዳይሰማ ግን ይህች ጣዖት ደሚጠር የምትባል ጣዖት የኢትዮጵያን ሕዝብ አስራው ትገኛለች። የኢትዮጵያ ምድር ምርት እንዳይሰጥ የዚህ ጣዖት እስራት አለበት፣ ምርት የምትሰጥ የግብርና ጣዖት ናት ብለው አንግሰዋታል በኢትዮጵያ ዘመን አቆጣጠር ላይ። ስለዚህ የኢትዮጵያ ሕዝብ ባይቸገር ባይራብ ነው የሚገርመው። ይህቺ ደሚጠር የሚሏት ጣዖት የራሳቸው ታሪክ አላቸው። አንድ ሴት ልጅ ነበረቻት። ይህቺ ሴት ልጅ ስትወሰድባት ታዝናለች። ከዚያም ዚዩስ ከሚሉት አማልክት ጋር በሚደረግ ንግግርና ድርድር እሷ በዓመት ግማሽ ጊዜ እንድትመለስላት ይደረጋል የሚል አፈ ታሪክ አላቸው። እንግዲህ የራሳቸው የጣዖቱ ስርዓት ማለት ነው። በዚህም ይህች ደሚጠር የምትባል ጣዖት ልጇ በተመለሰች ጊዜ ደስተኛ፣ ልጇ ደግሞ ከአጠገቧ በሸሸች ጊዜ ሐዘንተኛ ስለምትሆን እንደ እርሷ ደስታ ምክንያት የጊዜው ወቅት ይለያያል። በአህዛቡ እንደሚሉት በ summer ና በ spring ፍሬ ትሰጣለች፣ በሌሎቹ ደግሞ አትሰጥም። ስለዚህ ምድር ላይ ያለው ፍሬ መስጠትና አለመስጠት በእሷ ስልጣን ነው ብለው ነው የሚያምኑት። በእነዚህ በአራት ወቅቶች ላይ ስልጣን አላት፣ በዘመን ወቅቶች ላይ ስልጣን ያላት ጣዖት ብለው የሚያስቀምጧት ግሪኮች ማንን ነው? ደሚጠር የምትባለው ጣዖት ነች። ይህች ጣዖት ደግሞ ለ12ኛው ሊቀ ጳጳስ ዘእስክንድሪያ መጠሪያ ስም ሆና ዴሜጥሮስ ተብሏል። ኦስ የሚለው ሲጨመር ባለቤትነትን ይገልጻል። የዲሜጠር እንደማለት ነው። የእሷ አገልጋይ፣ የእሷ ተገዢ ማለት ነው። ስለዚህ 12ኛው ሊቀ ጳጳስ ዲሜጥሮስ የርትዕት ተዋሕዶ ሃይማኖት ሊሆኑ አይችሉም። ዲሜጥሮስ የሚለው ስም ስለማይወክል፣ ከሆኑም ስማቸውና ግብራቸው አንድ ነው። ስለዚህ ጣዖት አምላኪ ነበሩ ማለት ነው። ቅድስት ሀገር ኢትዮጵያ ላይ ትልቅ ማሰሪያ ያስቀመጡ፣ ከዘመነ ሄኖክ ኢትዮጵያ እንድትርቅ፣ ሕዝቡ በረከትን እንዳያገኝ፣ እንዲታሰር፣ የእግዚአብሔርን ነገር እንዳያስተውል ማሰሪያ የተቀመጠበት ሰዓት ነው ማለት ነው። ከሳቸውም በኋላ የመጡት ከ12ኛው ሊቀ ጳጳስ ዲሜጥሮስ ከተባሉት በኋላ የመጡትም እንዲሁ ተመሳሳይ ናቸው። ሊቀ ጳጳስ ዲዮናስዮስ ተብሎ ጣዖት ነው። ሊቀ ጳጳስ ሄርኩለስ ተብሎ ጣዖት ነው። ስለዚህ ከጣዖት ጋር የተያያዙት እነዚህ ሊቀ ጳጳሳት የኢትዮጵያን ታሪክ የገለበጡ፣ ቅዱስ ጳውሎስ እንዳለው ለመንጋው የማይራሩ ክፉዎች፣ ነጣቂ ተኩላዎች ናቸው የገቡት። የእርሱ ስም ራሱ ዲሜጥሮስ የሚለው ስሙ ዲሜጠር ለምትባለው ጣዖት ዘብ የቆመ ስለሆነ አርጤምስና ያቺ ጣዖት ዘመዳሞች ናቸው። ስለዚህ ለአርጤምስ ጣዖት ዘብ ይቆማል። አሁንም ዲሜጥሮስ በቅዱስ ጳውሎስ ዘመን ስለ ጣዖት መከታ ሆኖ ቅዱስ ጳውሎስን ከመንገዱ ከተአምራቱ ከእግዚአብሔር ስራ ሊያቋርጠው ብርሃንን ሕዝቡ እንዳያይ በመንገዱ ቆሟል። አሁንም በቅድስት ርትዕት ተዋሕዶ ሃይማኖት መልካሙ ዜና የዘመነ ሄኖክ ሲበሰር ቅድስት ሀገር ኢትዮጵያ ትንሣኤዋን እንዳታይ ሕዝቡ ዓይኑ እንዳይገለጥ 12ኛው ሊቀ ጳጳስ ዘእስክንድሪያ ዲሜጥሮስ በመንገዷ ላይ ቆሟል። ዘመነ ሄኖክን ሕዝቡ እንዳያስተውልና እንዳይገባው ዓይኑ እንዲጋረድ ደሚጠር በተባለችው ጣዖት ዓይኑ እንዲታሰር ባሕረ ሐሳብን በጭንቅላቱ ላይ አስርጾበታል። የኢትዮጵያ ሕዝቦች ያለ ዘመነ ሄኖክ ትንሣኤ የለም። ባሕረ ሐሳብ የጣዖት ዘመን አቆጣጠር ነው። ዴሜጥሮስ ደሚጠር የምትባለው የጣዖት አገልጋይ ነው። ስለዚህ ሕዝብ ሁሉ ይነቃ ዘንድ ያስተውልም ዘንድ ይገባል። እንደ ቅዱስ ጳውሎስ ዘመን በመንጋ እየጮሁ እንደነበሩት እንዳትሆን፣ አሁን ላይ ያሉት አባቶች እንኳን ሳይቀሩ ማለት ነው። አሁን ላይ ያሉት አባቶች ዲሜጥሮስ ትክክል ነው የሚሉት እነሱም እንደ ቅዱስ ጳውሎስ ዘመን እንደነበረው ዲሜጥሮስ ለጥንቁልና የሚመቻቸው ስለሆነ፣ ያው መናፍስትን ለመጥራት የሚመቻቸው የዘመን አቆጣጠር ስለሆነ፣ የጣዖት ዘመን አቆጣጠር ስለሆነ አሁን ያሉት አባቶች ዲሜጥሮስ አቆጣጠሩ ባሕረ ሐሳብ ትክክል ነው ብለው የሚቆሙ ከሆነ እነሱም ከጣዖት ወገን ናቸው። ከዲሜጥሮስ ጎን የሚቆም ሁሉ ከጣዖት ጎን ነው የቆመው። ስሙ ብቻ ይበቃል። በቅዱስ መጽሐፍ ቅዱስ እግዚአብሔር በሰጠን በዚህ መጽሐፍ ቅዱስ ላይ የቅዱስ ሄኖክ ዘመን አቆጣጠር ተጽፎልናል። ዓይኖቻችን ግን ተጋርደዋል በዚች ጣዖት። ስለዚህ ልናስተውል ይገባል። ያለ ቅዱስ ሄኖክ በረከትን ልናገኝ አንችልም። በመጽሐፉ ተጠንቅቆ ተቀምጧል። ዓመቱ ቢቆጠር 364 ቀን ነው። ዘመኑን ይቀይሩታል። የሚቀይረው እርኩስ ኃይል ነው። የእርኩስ መናፍስት ኃይል ነው። የጣዖት ኃይል ነው። ዲሜጥሮስ የሚናገረው የዘመን አቆጣጠር በመጽሐፍ ቅዱስ ላይ አንድም ቦታ የለም። የዘመነ ሄኖክ ግን ምስክር አለው፣ ከአንድም ሁለት ብዙም ቦታ። ቅዱስ ጳውሎስ ብርሃናዊ ነው። ንግሥተ ነገሥታት እህተ ማርያም ዘኢትዮጵያም የብርሃንን መልእክት ነው ይዘው የመጡት። ዘመነ ሄኖክ የብርሃን ዘመን አቆጣጠር ነው። ባሕረ ሐሳብ የጽልመት የጣዖት የሞት ዘመን አቆጣጠር ነው። የኢትዮጵያ ሕዝብ ከዚህ ዘመን አቆጣጠር ካልወጣ እስራትህ ሊፈታ አይችልም። ትንሣኤ የሚባል ነገርም ሊታሰብ አይችልም። ከጥንቆላ ከመተት ስራም ደግሞ ነፃ ልትሆን አትችልም። መሬትህም በረከትን ሊሰጥ እህልህም ልታገኝ አትችልም። ቅዱስ ጳውሎስ በምዕራፍ 20 በዚሁ በሐዋርያት ሥራ ላይ ከቁጥር 28 ላይ እንዲህ ብሎ ነበር። በገዛ ደሙ የዋጃትን የእግዚአብሔርን ቤት ትጠብቁ ዘንድ እናንተን ጳጳሳት አድርጎ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ያውቃለሁ ብሏል። በዚህ ዘመን ለመንጋው የማይራሩ በጣዖት አምልኮ ስር በጣዖት ዘመን አቆጣጠር ስር ሕዝቡ ሁሉ ይሄድ ዘንድ ከእግዚአብሔር በረከት ይርቅ ዘንድ የሚያደርጉ ለሕዝቡ የማይራሩ ጨካኞች ተኩላዎች የተባሉት አሉ። ያኔም እነዚህ ሶስት የጠቀስኳቸው ሊቀ ጳጳስ የተባሉ ዲሜጥሮስ፣ ሄርኪለስ፣ ዲዮናይሰስ የተባሉ በዘመናችንም ለነዚህ ዘብ የቆሙ ለዲሜጥሮስ ዘመን አቆጣጠር፣ ለባሕረ ሐሳብ ዘመን አቆጣጠር ዘብ የቆሙ ሁሉ ጨካኞች ተኩላዎች ናቸው። ሕዝብ መከራና ስቃይ ላይ ሆኖ ሳለ እነሱ ግን በጥንቆላና በድግምት ውስጥ ያሉ የእግዚአብሔር ኃይል እንዳይገለጥ በመንገድ ላይ የቆሙ ናቸው። ድሉ ግን ሁልጊዜ የጽላተ ሙሴና የብርሃነ መስቀሉ ነው። ጽላተ ሙሴ ድል ትነሳለች፣ ብርሃነ መስቀሉም ድል ይነሳል። በመካከል የቆምክ ሕዝብ ሆይ ግን ታስተውል ዘንድ ይገባል። በቅዱስ ጳውሎስ ዘመን በመንጋ ሆኖ እንደ ጮሁት እንዳትጮህ ዴሜጥሮስ የሚለውን ስም ታስተውል ዘንድ፣ ቅዱስ ሄኖክ ዘመነ ሄኖክ የሚለውን ታስተውል ዘንድ በመጽሐፍ ቅዱስ ላይ ይህንን ቃል ትፈልግ ዘንድ ይገባል። በመጽሐፍ ቅዱስ ላይ የዲሜጥሮስ ዘመን አቆጣጠር የለም፣ የቅዱስ ሄኖክ እንጂ። የሚገርመው ነገር አሁን ላይ በቅድስት ሀገር ኢትዮጵያ ላይ ዲሜጠር የሚባል ድርጅት አለ። በኢትዮጵያ ብቻ ሳይሆን በመላው ዓለም ላይ የዚች ጣዖት ስራ መገለጫ የሆነ ከግብርና ጋር የተያያዘ የግብርና ስራውን ሁሉ በኢትዮጵያ በተለይ ደግሞ ከዘይት ጋር የተያያዘ ከዘይት ቅባቶች ጋር የተያያዘውን ነገር ኢትዮጵያ በኢኮኖሚ እንድትደቅ አስሮ የያዛት ጣዖት ደሚጠር የሚለው ጣዖት ነው። ይህንን ጽላተ ሙሴ ድል ትነሳዋለች። አሁንም ይህንን ምስጢር የገለጸችው እሷ ነች። ዘመነ ሄኖክ በኢትዮጵያ ላይ ይነግሳል። ብርሃን እና ጨለማ ህብረት የላቸውም። ብርሃንና ጨለማ ህብረት የላቸውም። ዴሜጥሮስና የእግዚአብሔር መንገድ ህብረት የላቸውም። ባሕረ ሐሳብና የእግዚአብሔር መንገድ ህብረት የላቸውም። አምላኬ እግዚአብሔር ነው፣ በእናቱ በወላዲተ አምላክ አምናለሁ የምትል ህዝብ ሁሉ የዲሜጥሮስ ዘመን አቆጣጠር ባሕረ ሐሳብ ጣዖታዊ ዘመን አቆጣጠር መሆኑን ትገነዘብ ይገባል።
ለዚህ ሁሉ መጠቅለያ የቅዱስ እግዚአብሔር ትእዛዙ ኃይለ ቃሉ በኦሪት ዘጸአት ምዕራፍ 20 ከቁጥር 3 ላይ የሚገኘውን ልጠቅስ እወዳለሁ። ኢታምልክ አማልክት ወኢምንትኒ ዘእንበሌየ፣ ከእኔ በቀር ሌሎች አማልክት አታምልክ፣ አይኑሩህ፣ እኔ ቀናተኛ አምላክ ነኝ ይላልና ቅዱስ እግዚአብሔር። አሁንም አሁን ግልጽ ሲወጣ የዲሜጥሮስ ዘመን አቆጣጠር የጣዖት አምልኮ ነው። ስለዚህ የኢትዮጵያ ሕዝቦች እግዚአብሔር አምላክ ከእኔ በቀር ሌላ አማልክት አታምልክ ብሏልና ከእነዚህ ጣዖታት እስራት ነፃ ውጣ። እድሉ ቀርቧል፣ ቃሉም ተነግሯል። መስማት ማስተዋል፣ ወደ ሕይወት መተግበር ደግሞ የእያንዳንዱ ሰው ድርሻ ነው። ስብሐት ለእግዚአብሔር ዘከሰተ አዕይንቲነ ከመ ንትናገር ሚስጥረ ዚአሁ በመጠነ ዚአነ። ስብሐት ለእግዝእትነ ቅድስት ድንግል ወላዲተ አምላክ ማዕጠንት ዘወርቅ እግዝእቱ ለዘርአ ያዕቆብ። ስብሐት ለመስቀለ መድኅን ኃይልነ ትምህርተ መዊእነ ዘተሰቅለ ቦቱ መድኅነ ዓለም ከመ ይቀጠቅጦሙ ወይስድዶሙ ለአጋንንት ወለጣዖታት። ይምሐረነ ወይስሃለነ በርትዕት ተዋሕዶ ሃይማኖት ያጽናነ።
ዘኢትዮጵያ።